ፈቃደኛ አይደሉም።
መተናል መተናል፣ በአዲስ ነገር ከች ብለናል። አሰላም ማገት አንችልም ብለው ሲያወሩት በሌላ ሰው ሌላ፣ ምክንያቱም የእሱ ቡድኖችን እንደሱ አረመኔ የሆኑ ሰዎች አፍርተዋል አይደል? ብዙ አይደሉም። ለእነሱ ነው ቀጥታ ትዕዛዝ የተሰጣቸው። እሱ ሰውዬው ይዛችሁ አስወግዱት፣ እሱ ማይገኝ ከሆነ ደግሞ በሚስቱ ላይ ሚስቱ እንድትያዝ እንደው ትዕዛዝ የሰጠው ተብለዋል። እና ዘላለም ዘግየ ይህ ጀግና ወንድማችን የነስር አይንን ከጅብ ከሆኑ ሰዎች፣ እንዲ በአሁን ሰዓት ጅብ ይሻላል ከእነዚህ ሰዎችን፣ ጅብ ከሆኑ ሰዎች ያወጣው የዘላለም ዘገየ ዛሬም በሱ ላይ ጥቃት እንዲያደርስ፣ ምክንያቱም እንደማይችላቸው አውቀዋላ። ሁለታቸውም ይሄ case ስለያዙት እንደማይችላቸው ስላወቀ አሁን ዘላለም ዘገየ እንዲያዝ ነው ትዕዛዝ የተሰጠው። የዛሬ ሳምንት ነው ትዕዛዝ የተሰጠን ነው ያሉት። እንግዲህ አላህ እንዲጠብቀው እሱን ሚስቱም ሆነ መላ ቤተሰቡ አላህ እንዲጠብቀው ሁላችንም ዱዓና በጸሎት መበርታት አለብን። እነዚህ ጀግኖች ምንም ሳይሆኑ ያ አረመኔ የሆነ ሰውዬው፣ ወንበዴ የሆነ ሰውዬው ተይዞ በህግ ስር እንዲሆን እኔ ብቻ ከባድ ነው፣ እንዲያዝ ሁላችንም ዱዓ ማድረግ አለብን፣ ጸሎትን ማድረግ አለብን። ምንም ነገር ከዱዓና ከጸሎት የሚበልጥ ነገር፣ የሚያሸንፍ ነገር ምንም ነገር የለም። እኛ ከልባችን የነዚህ ጀግኖችን ዱዓ ማድረግ ነው ያለብን። በቃ በዱዓና በጸሎት መበርታት አለብን። እና የተያዙ ልጆች እነሱ ላይ document፣ ዋና document እነ ናትናኤልና ወይ ማህሌትን የቤታቸው ለምን የንግዳቸው ለሁሉም ነገር ለመጋዘን ብቻ ለሁሉም ነገር document ኣቸው እነዚህ ሁለት ልጆች ጋር፣ የነስር አይን እህት ሊያግቱ የመጡ ልጆች ጋር ነበረ። ቤታቸው ሲፈተሽ ጊዜ document ኡ ተገኘ። በነስር አይን ወይ በጀግናችን በልዑል እጅ ውስጥ ገብተዋል። አሁን ምንም ማድረግ አይችልም ሰውየው ምንም። ምክንያቱም እነሱ ምናሉ፣ ይሄን document ለማስፈጸም ያላደረግነው፣ ያልጣርነው፣ ያልገባንበት፣ ያልወጣንበት ቦታ የለም። ምንም ማድረግ አልቻልም። ምክንያቱም ልጆቹ ብዙ ነገር ተደርገዋል፣ ተደብድበዋል፣ ታስረዋል፣ ያልተደረጉ ነገር የለም፣ ምግብ ተከልክለዋል። ግን በዚህ ወረቀት ላይ ምንም ሊፈርሙ አልቻሉም። አንፈርም ብለው ስንት መከራ አሳይተዋል። ስለዚህ እነሱ ወረቀቱ ስላልፈረሙበት ቤቱ በሱ ስም እንዲዘዋወር አልተደረገም። ልጆቹ አንፈርም ስላሉ ማለት ነው። ምክንያቱም ቤት አላቸው፣ ህንፃው፣ የፋብሪካው ምኑ እንዳለ በራሱ ስም ሊያደርግ ፈልጎ ነው። ግን እነሱ ልጆች አንፈርም ብለው ያው እስካሁን እኛም ተከራትተናል። ስለዚህ ይሄ ወረቀት ወይም ይሄ document ስላላሳካን እኛ ደሞዛችን አልተሰጠንም። በየተራችን ደግሞ እኛም አግተው ነው የሚያስቀምጡን ብዙ የእሱ ተላላኪዎች ስላሉ። ምክንያቱም እነዚህ ሁለታቸውም ዘመደማሞች ናቸው እና አንዳችን ባጠፋ ነው አንዳችን እንታገታለን፣ አንዳችን ባጠፋ ነው አንዳችን ነው የምንጋተል። ምክንያቱም አንድ ሰው ለብቻው አይሰራም ይሄ ስራ፣ ሁለት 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 ሆኖ ነው የሚሄዱት። ምክንያቱም አንዱ ብቻ አይችልም ወይ ምናልባት ከያዙት ያሸንፉታል በማለት ሁለት ሁለት አድርጎ ነው የሚልካቸው። ስለዚህ ይሄ ወረቀት ስላላሰካን ልጆቹ መፈረም እምቢ ስላሉ አሁን እኛ ላይ ደሞዝም አልተሰጠንም፣ ብርም አልተሰጠንም። ገና የሆነ ጥፋት፣ ትንሽ የጥፋት ከተገኘብን እንደነሱ ነው ምን ያግቱናል፣ ይደበድቡናል ነው ያሉት። እኔ ምን አይነት አረመኔ ሰውየው እንደሆነ አላውቅም። እና አሁን የቀረን እቺ ወረቀት ነበረ፣ ግን ዙሮ ዙሮ በአንተ እጅ ገብተዋል አሉ። ደስ ብሎኛል ደግሞ ይሄ document ኡ በነስር አይን ስለገባ። የነስር አይን ጀግና፣ አሁን ቢሆን አንተን ጠንክር፣ አላህ ያግዝህ። እና ልጆቹ ደግሞ ሙሉ በሙሉ ቃል ነው የሰጡት የት እንደሚኖር። ለሱ እሱ ጋር መድረስ አይቻልም። ለእሱ ራሱ guard አለው። እኔ ሰውዬው ብቻ ምን አይነት እንደሆነ እንዲሁ በቪዲዮ እንዳለ ሳይሸፍኑት ቢያወጡት እኔ ደስ ይለኛል። ምን አይነት ጨካኝና አረመኔ እንደሆነ። ምክንያቱም ልጆቹ በጣም ነው የሚያሰቃያቸው ያሉት። ይሄ ወረቀቱ አልፈርም ስላሉ፣ ምክንያቱም ብራቸውን ምናቸውን ሁሉ ነገር በእሱ ቁጥጥር ስር ገብተዋል አይደል? ብቻ ስም ማዘዋወር ብቻ ነው የቀረው። እና ያ ነገር ደግሞ እነሱ አንፈርም ብሎ እምቢ ብለዋል። ስለዚህ በዛ የመጣ ነው እኛም እንደዚህ የተንከራተት ነው። እና ዘላለም ዘገየ ደግሞ አላህ እንዲጠብቀው ዱአ አድርጉ። ስለዚህ ያሉት ደግሞ እነሱ አሁን እነዚህ ሁለት ልጆችን ብዙ መረጃ ነው የሰጡት። የነ ማህሌት እናት እህቱ ሳትሆን ድሮ ላይ ፍቅረኛው ነበረች። ምክንያቱም አንድ ቀን እራት ጋብዞን ሞቅ ብሎ ሲያወራ ጊዜ የእሷ እልህ ነው ልጆቹ እንደዚህ ማያደርጋቸው ድሮ ፍቅረኛ የነበረች ብሎ ሲያወራ ሰምተናል እንጂ እህቱ አይደለችም። ግን ለነገሩ ሽፋን ሲል፣ የዚህ ጉዳይ ሽፋን ሲል፣ ለልጆቹ ሽፋን ሲል ነው አጎታቸው ነኝ ለእናታቸው ወንድም ነኝ ብሎ ያወራል እንጂ አንድ ቀን ሞቅ ብሎ ሲያወራ ድሮ ፍቅረኛ የነበረች ብሎ የእሷ አለህ ነው በልጆቹ የሚወጣው። ይሄን ያህል ደግሞ የሚያደርገው እና እነሱ አለ አሁን ቤቱ ሁሉ ነገር በስሙ ሊያደርግ ብዙ ሰዎች በስሩ ውስጥ አስገብተዋል ነው ያለው። የመንግስት ሰራተኞች፣ የህግ አካላቶች ብዙ፣ ምክንያቱም እምቢ ካሉ ያግታቸዋል አለ። እኔ ሰውየው ምን አይነት ሰው ነው? ቆይ ከህግ የሚበልጠው ምን አይነት ሰው ነው? ይህን አለ ህዝብ ለምንድነው ለህግ አሳልፎ የማይሰጡት? እና ብዙዎቻችሁ ደግሞ ብር በኃይለኛ ሰጥተዋቸው ይሄ ጉዳይ እንዳለ ሊያስፈጽሙለት በስሙ እንዲያዘውዘር ሁሉ ነገር ጨርሰዋል። ግን አሁን ችግሩ ምንድን ነው? ልጆቹ ካልፈረሙ ሁሉ ነገር ህንፃውን፣ ቤቱን፣ ሁለት ቦታ ነው ቤት አላቸው ያሉት፣ ፋብሪካው ምኑ ምኑ በእነሱ ስም ስለሆነ እነሱ ሳይፈርሙ ደግሞ እሱ ምንም ነገር ማድረግ አይችልም። መሸጥም መለወጥም ምንም ማድረግ ስለማይችል ልጆቹ አሁን አንፈርም ብለው ነው እንጂ ከህግም አካል ከመንግስት ሰራተኞች ከምኑም ብር ሰጥተዋቸው ግማሻቸው ደግሞ አግቶ በግዳጅ እሺ እንዲሉ አድርጎ እጁ ስር ነው ያስገባቸው ሰዎችን ማለት ነው። ግን አሁን ችግር የፈጠሩት ልጆቹ ናቸው ብሎ ተናግረዋል። ያለውን ነገር እውነት እውነቱ ተናግረዋል። እውነታቸውም ይሁን ውሸታቸው ይሁን ባይታወቅም ግን አሁን በኋላ ምንም እውነቱ ነው ቢያወሩ ነው የሚሻላቸው እንጂ እነዚህ እህቱ ሊያግቱ የመጡ ልጆች ውሸት ቢያወሩ ምንም አይጠቅማቸውም። ምክንያቱም በካሁን በኋላ የነስር አይን የህግ አሳልፎ ነው የሚሰጣቸው። ግን አለማወቃቸው ወንጀል ውስጥ ተዘፍቀው ሲያዙ ጊዜ እንደዚህ ቸግሮን ነው ቤተሰብ ማስተዳደር ፈልጎን። ቤተሰብ በሀራም ነገር ነው ወይ ወይስ በወንጀል ነገር ነው ወይ ቤተሰብ ማስተዳደር የሚቻለው ነው? እኔ የሀገሬ ህዝብ ምን ነክቶት ነው ግን በአላህ አገራችን ላይ ብር በዚህ ልክ ነው እንዴ ጭንቅላታችን እንዲበትነን ያደረግ ነው ወይስ ምንድን ነው? በዛ ሰዓት ቸግሮ ነው ስራ ነው ተሸክማችሁ አትኖሩም? ንስቱር አትጠርጉም? የቀን ስራ አትሰሩም? ሰውን ከማሰቃየት ሰውን ከማገት እንዴ በየቦታ ተሸክሞ የሚኖሩትን ማለት መሸከም ወደውት እኮ አይደለም፣ ግን ኑሮ እናሸንፋለን፣ ከሰው ነገር ይቅርብን፣ ሰው ከማሰቃየት ይቅርብን ብለው ነው እንጂ ማንም ሰው እኮ እንደናንተ መኖር እኮ ይችላል። ግን ምን ያደርጋል፣ ነገ ሁሉ ነገር ጥለነው የምንሄድ ነገር፣ ነገ ፈጣሪ ዘንድ ተቀርበን እያንዳንዱ የምንጠይቅበት ነገር ሰውን ማሰቃየት ምን ዋጋ አለው? እንዴ ገና የነስራይን አሰቃይቶ ለቀቁት። ገና እህቱ ሊያግቱ ፈልጉ። አሁን ዙሮ ዙሮ ዋናው ጀግናችን ላይ ዘላለም ዘግየ ላይ መጡ። እሱ ካልተያዘ ደግሞ ሚስቱ ልታገት፣ ምክንያቱም ሚስቱ ከታገተች በኋላ ግዴታ እሱ ይመጣል፣ እሱ ይያዛል። እኔ እንደዚህ ሰውን የምታግቱ ሰዎች እኔ ሰው ናችሁ ልበል? አይናችሁ በሙሉ በብር ተሸፍነዋል። የሰው አይን እኮ ሞራ ተሸፍኖታል ሲባል ነው እኔ የምሰማው ነበረው። ግን እናንተ ደግሞ አይናችሁ ብር ነው የሚሸፍነው መሰለኝ እንጂ በዚህ ልክ እንዲህ በሰው ላይ እንደዚህ አትጨክኑም ነበር። በገዛ ሀገራችሁ ላይ በሀገራቸው ላይ እንደ ራሳችሁ በራሳችሁ ቋንቋ የሚያወሩ እንደ እናንተ ሰው በሆኑ ሰዎች ላይ ይህን ያህል ግፍ አሰሩም ነበር። እንኳን እናንተ ጎበዝ ጀግና ብትሆኑ ኖሮ ይሄ ሰውዬው አሳልፋችሁ መስጠት ነው ያለበት። እራት አብረን በልተናል፣ እንደዚህ ሆነናል እና የታለ ቦታው አናቅም፣ የሚኖርበት ቦታ አናቅም ይላሉ። ሀይ እና ይህን ህዝብ በሙሉ ስታግቱ ይህን ወንጀል በሙሉ ስትሰሩ ጊዜ አሳልፋችሁ ለእሱ አይደል የምትሰጡት? ስለዚህ በዛ ሰዓት አታውቁትም ነው ወይስ አሁን ስትያዙ ነው? አሁን እኮ ማንም ሆነ ምንም ከተያዛችሁ በኋላ እኮ መውጫ ቀዳዳ እኮ የላችሁም። መጨረሻችሁን ያድርገው እንጂ የሰውን ህይወት የምታበላሹ በሆኑ እስር ቤቱ መጨረሻችሁ ያርገው። ስቃዩና መከራ ይዩት። ለነገሩ ሀገራችን ላይ ስቃይና መከራ የሚባል ነገር የለም። እንደፈለጋችሁ ጨፍራችሁ ነው የምትኖሩት። የሰውን ህይወት አበላሽታችሁ፣ ሰውን ገድላችሁ፣ ሴት ልጅን ደፍራችሁ፣ ሴት ልጅን መከራ አሳይታችሁ የስራችሁ ብቻ ፈጣሪን ይስጣችሁ። ሰው ምንም አይደለም። ሰው ምንም አይደለም። ግን ፈጣሪ ለሰከንድ ሁሉ ነገር ማድረግ የሚችል አላህ ስብሐነሁ ወተዓላ የእጃችሁን ይስጣችሁ እና ዘላለም ዘገየ ፈጣሪ ይጠብቅህ፣ አላህ ይጠብቅህ። የነስር ማይና አላህ ይጠብቅህ። ኢንሻአላህ በቅርቡ ተይዘው ደስተኛ የምንሆንበት እናንተ የምታርፉበት ቀን ቅርብ ያድርግን። ዋናው ይሄ ማነው የሚባለው ሰውዬው፣ መስፍን የሚባለው ሰውዬው ቢያዝ እኮ ሌላው ሁሉም ይወድማል፣ ሁሉም ምንም አያመጣም ነበር። እና ብቻ አላህ ይጠብቃችሁ ነው ምለው። እኔም ሌላ ምንም ምለው ነገር የለም። ሁላችሁም ከልብ ነው የማመሰግነው። ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉኝ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።